ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከምንመለከታቸው ጉዳዮች መካከል ላለፉት 8 ቀናት ማንነታቸው ባልታወቀ የጸጥታ አካላት ከመኖሪያ ቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ማምሻውን ተለቋል። በዝርዝር ትሰሙታላችሁ። የት ነበር? ምን ጉዳት ደረሰበት? የምንመለከተው ጉዳያችን ነው። ተስፋ የቆረጠችው ሱዳን ከኢትዮጵያ በተጨማሪ ኤርትራንም ለማፈራረስ ሴራ ጀምራለች። በዝርዝር እንመለከተዋለን። በሕግ ማስከበሩና በህልውናው ዘመቻ ላይ የላቀ ሚና ለተወጡ የጸጥታ አካላትና ተቋማት እውቅና ሊሰጥ ነው ተብሏል። ይህ ደግሞ አማራ ክልል ውስጥ ነው። በስፋት እንመለከተዋለን። በተጨማሪም የአማራ ፋኖ በይፋት በሰሜን ሸዋ ዞን ጣርማበር ወረዳ በአርማንያና በማፋፉድ ቀበሌ ከ3 ወራት በላይ ያሰለጠናቸውን ፋኖች አስመርቋል። በዝርዝር ትሰሙታላችሁ። ኢትዮ ቴሌኮም የ5G የሞባይል ቴክኖሎጂ የቅድመ ገበያ የሙከራ አገልግሎት በአዲስ አበባ በ6 ጣቢያዎች ጀምሯል። በሌላ ጉዳያችን የምጽአት ቀን ስለተባለ አውሮፕላን እንነግራችኋለን። የዓለም ፍጻሜ ይሆናል በሚባለው የኒውክሌር ጦርነት ወቅት አውሮፕላኑ የፕሬዝዳንት ፑቲን ማዘዣ ይሆናል። ምንም አይነት አደጋም አይከሰትበትም ተብሏል። በዝርዝር የምንመለከተው ጉዳያችን ነው። ሀሳብ አስተያየቶቻችሁን ጻፉልን። Like፣ subscribe በማድረግ ቤተሰብነታችሁንም አጽኑ። በቀጥታ ወደ መረጃዎቹ እናልፋለን። አብራችሁን ቆዩ። ላለፉት 8 ቀናት ማንነታቸው ባልታወቀ የጸጥታ አካላት ከመኖሪያ ቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ አመሻሽ ላይ ተለቋል። ወደ ቤቱም በሰላም ገብቷል። ጎበዜ ስለ ሁኔታው በሰጠው ማብራሪያ ላይ በመጀመሪያ የተያዘበት ሁኔታ ፍጹም ኢመደበኛ መሆኑንና አጋቾቹ ሲቪል ብቻ ሳይሆን የማይገመት ተራ አለባበስ ያላቸው ግን ደግሞ የታጠቁ ግለሰቦች በአጥር ዘለው ገብተው ለጥያቄ ትፈለጋለህ በሚል ይዘውት ወጥተዋል። ከተወሰደም በኋላ የት እንደነበር መለየት እንዳልቻለና ብቻውን በአንድ ቤት ውስጥ መቆየቱን በአቅራቢያው የቤተ ክርስቲያን ድምፅ ይሰማ እንደነበር ብቻ ገልጿል። ከአጋቾቹ የቀረበለትም ጥያቄን በተመለከተ የአብንና የፋኖ አባል ነው ወይ የሚል ጥያቄ ቀርቦለት እንደነበር፣ በቆይታው ምንም አይነት አካላዊ ድብደባ ወይም ጉዳት እንዳልደረሰበትና ምግብም በአግባቡ ይቀርብለት እንደነበረ አብራርቷል። በመጨረሻም አይኑን በጨርቅ ሸፍነው ወደ ቤቱ መግቢያ በር እንዳደረሱትና ጥለውት እንደሄዱ ተናግሯል። የጋዜጠኛ ጎበዜ ሲሳይ መታፈንና ላለፉት 8 ቀናትም መሰወር የብዙዎች ጥያቄ ነበር። መንግስትም ይህንን አካሄድ እንዲያቆም በርካቶች ሲወተውቱ በማህበራዊ ትስስር ገጾችም ላይ ዘመቻዎች ሲደረጉ ሰነባብቷል። የጋዜጠኛው መጥፋት በጋዜጠኛው ላይ ብቻ የተከሰተ ሳይሆን በቀጣይም በብዙ ዜጎች ላይ ሊከሰት የሚችል ስለሆነ በጋራ እንደዚህ አይነት ህገወጥ አካሄድን ልንቃወም ይገባል ተብሏል። ዜጎች መብታቸውን ማስከበር እንጂ መብታቸው ሲሰጣቸው መደሰት አይገባቸውም። ጋዜጠኛ ጎበዜ ሲሳይ ስለተፈታ መደሰት ሳይሆን ለምን ታሰረ ብለን አሁንም መጠየቅ ይኖርብናል የሚሉ ድምጾች ተበራክተዋል። ወደ ሌላኛው ጉዳያችን አለፍን። በሕግ ማስከበሩና በህልውናው ዘመቻ የላቀ ሚና ለተወጡ የጸጥታ አካላትና ተቋማት እውቅና ሊሰጥ መሆኑን ተሰምቷል። የአማራ ክልል ሰላምና ጸጥታ ቢሮ ይህንን ይፋ አድርጓል። የቢሮው ኃላፊ አቶ ደሳለኝ ጣሰው በሰጡት መግለጫ እንዳሉት እውቅና የሚሰጠው በሕግ ማስከበርና በህልውናው ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ ነው። እውቅናውም ለሀገራቸውና ሕዝባቸው ሲሉ ለሕይወታቸውና ለሀብታቸው ሳይሳሱ ቅድሚያ ሰጥተው በመመከት፣ በማስተባበርና በመምራት የጎላ ሚና ላበረከቱ አካላትና ተቋማት የሚሰጥ መሆኑም ተገልጿል። አሸባሪው የህወሓት ቡድን በከፈተው አገርን የማፍረስ፣ ህዝብን የማሰቃየት እንዲሁም የማሸበር ጦርነት በግንባር በመሰለፍ በሀብቱና በእውቀቱ መላው የአማራ ህዝብና የኢትዮጵያ ህዝብ መሳተፉንም ገልጸዋል። በተደራጀ አግባብ በተወሰደ እርምጃ አሸባሪው ቡድኑ አገር የማፍረስ ህልሙን መመከት መቻሉን ጠቅሰዋል። ለተደረገው እገዛ ሁሉ የክልሉ መንግስት የላቀ ምስጋና ያቀርባል ብለዋል። በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ በሚደረገው እውቅናም የጸጥታ አካላት፣ ተቋማት እንዲሁ ልዩ ልዩ የህብረተሰብ ክፍሎችና ሌሎችም እውቅና ይሰጣቸዋል። ከግንቦት 2 እስከ 3 በሚሰጠው እውቅና በግዳጅ አፈጻጸም ላይ የላቀ ሚና ለተወጡ የጸጥታ አባላት የማዕረግ እድገትና ልዩ ልዩ ሽልማት የሚሰጥ መሆኑም ተገልጿል። እንዲሁም በህልውናው ዘመቻው በደጀንነት የላቀ ሚና ለተወጡ አካላት፣ ተቋማት፣ ሌሎች አካላትም ደግሞ የሜዳሊያ እውቅናም ይሰጣል ተብሏል። እንደ ቢሮ ኃላፊ ገለጻ የሽብር ቡድኑ አሁንም የጥፋት እጁን ያልሰበሰበ መሆኑን ጠቅሰው ሽልማቱ ለቀጣይ ግዳጅ የላቀ አፈጻጸም ሚና እንዳለውም አመላክቷል። በሽልማት በማዕረግ እድገቱና እውቅና አሰጣጡ ስነስርዓት ላይ ከፍተኛ አመራሮች፣ ባለድርሻ አካላት ይሳተፋሉ ተብሎ ይጠበቃልም ብለዋል። በተያያዘ ዜና የአማራ ፋኖ በይፋት ሰሜን ሸዋ ጣርማበር ወረዳ በአርማንያና በማፈፉድ ቀበሌ ከ3 ወራት በላይ ያሰለጠናቸውን ፋኖች አስመርቋል። በምርቃት ስነ ስርዓቱ ላይ የፋኖ አስተባባሪ ጋዜጠኛና ደራሲ አሰግድ መኮንን ጨምሮ ሌሎችም አመራሮችና አባላት፣ የአገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም የአካባቢው ማህበረሰብ ተገኝቷል። ከምኒልክ ፋኖ በሸዋ ፋኖ አብዮት ወርቁን ጨምሮ ከአንጾኪያ ገምዛ ወረዳ መኮያ ከተማ እንዲሁም ከማጀቴ ከተማ እንዲሁም ከይፋትና ከማፈዶ ቀበሌ የመጡ የፋኖ አባላት ባሉበት ምርቃቱ ተካሂዷል። ተመራቂ የአርማንያ የማፉድ ፋኖ አባላት ልዩ ልዩ ወታደራዊ ትርኢቶችን አሳይቷል። የስነ ጽሁፍ ስራዎችንም አቅርበዋል። ድምፃዊ አሸብር በላይ፣ ድምፃዊና ገጣሚ ያብባል ደሴና ሌሎች የዘርፉ ባለሙያዎች በመድረኩ ተገኝተው ደማቅ ስራዎቻቸውን አቅርበዋል። እንዳለው ዘውዱ እንዲሁም የምሩ በለጠው የተባሉ ሁለት ተማሪዎች ከወዳደቁ ብረታ ብረት የሰሩትን መሳሪያም የመትረየስ ጥይት በመተኮስ የሚሰራ ስለመሆኑ በሙከራ አረጋግጧል። ከበዓሉ ታዳሚዎችም ከፍተኛ አድናቆትን አትርፈዋል። ድጋፍ እንዲደረግላቸውም ተጠይቋል። በመድረኩ ለተመራቂዎች የእንኳን አደረሳችሁ የእንኳን ደስ አላችሁ መልእክቶችን ጨምሮ ፋኖን የሚያጠናክሩ የገቢ ማሰባሰቢያ መርሃ ግብሮችም ተከናውኗል። ለፋኖ አሰልጣኞችና አመራሮችም የሽልማትና የእውቅና ሽልማት ስነስርዓት ተካሂዷል። የሃይማኖት አባቶች መድረኩን በጸሎት እንደከፈቱት ሁሉ በምርቃትና ፋኖችን ለወገን መከታ እንዲሆኑ ቃል አስገብተዋል። በመጨረሻም የሸዋሮቢት ፋኖ መሪ ፋኖ መከተው ማሞ ለመድረኩ አዘጋጆችና ለተሳታፊዎች ሁሉ ምስጋናውን በማቅረብ መድረኩ ፍጻሜ አግኝቷል። ተስፋ የቆረጠችው ሱዳን ከኢትዮጵያ በተጨማሪ ኤርትራንም ለማፈራረስ ሴራ ጀምራለች። እኔ ፈራርሼ እናንተም ትፈርሳላችሁ በማለት ሱዳን ኤርትራን ለማፍረስ ለሚንቀሳቀሱ ለኤርትራ ተቃዋሚ ኃይሎች ከፍተኛ ድጋፎችን እያደረገች ትገኛለች። ሱዳን ለጁንታውና ለኤርትራ ተቃዋሚዎች የወታደራዊ ስልጠና፣ የጦር መሳሪያ እንዲሁም የፋይናንስ ድጋፍ እያደረገች ትገኛለች። በአሁኑ ሰዓትም በምስራቅ አፍሪካ ለኢትዮጵያና ለኤርትራ ከሱዳን የበለጠ ጠላት የለም። እንደሚታወቀው ሱዳን ከግብፅ ከፍተኛ ቁጥር ያለው ዶላር በመቀበል ጁንታውን እያደራጀች ብትቆይም እስካሁን ምንም አይነት ውጤት ልታገኝ አልቻለችም። ይህንን ያየችው ግብፅ ለሱዳን አጋዥነት ጁንታውን ኡጋንዳ እንዲሰለጥን እየተሯሯጡም ይገኛሉ። ከዚህ ጋርም በተያያዘ ከኢትዮጵያ በተጨማሪም ሱዳን ትኩረቷን ኤርትራ ላይም አድርጋለች ተብሏል። ኢትዮ ቴሌኮም የ5G የሞባይል ቴክኖሎጂ የቅድመ ገበያ የሙከራ አገልግሎት በአዲስ አበባ በስድስት ጣቢያዎች አስጀምሯል። ኢትዮ ቴሌኮም የመጨረሻውን የኔትወርክ ትውልድ 5G ን የቅድመ ገበያ የሙከራ አገልግሎት የአፍሪካ መዲና በሆነችው አዲስ አበባ ከትናንትና ጀምሮ በስድስት ጣቢያዎች አስጀምሯል። በሸራተን አዲስ ሆቴልም የተካሄደ መርሃ ግብር ላይ ይፋ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የቴክኖሎጂው መጀመርን በማስመልከት ለደንበኞቻቸው እንኳን ደስ አላችሁ፣ እንኳን ደስ አለን ብለው መልእክታቸውን አስተላልፈዋል። እጅግ ፈጣን አስተማማኝ data የማስተላለፍ መዘግየትንም ultra low latency እጅግ በላቀ ሁኔታ የሚቀንስ፣ በርካታ device ኦችን በአንድ ጊዜ በማገናኘት ለ IoT Internet of Things አጋዥ የሆነው እንዲሁም ለማምረቻ ፋብሪካዎችና ግብርና፣ ሕክምና ለመሳሰሉ ኢንዱስትሪዎች እጅግ የላቀ ፋይዳ ያለው አሽከርካሪ አልባ ተሽከርካሪዎች self driving vehicles የመሳሰሉ ቴክኖሎጂዎችን እውን የሚያደርገው በውስን ሀገራት ብቻ የተሞከረው የ 5G አገልግሎትን ተግባራዊ በማድረጉ ኢትዮ ቴሌኮም ኩራት እንደሚሰማው ወይዘሪት ፍሬሕይወት ታምሩ የኩባንያው ዋና ስራ አስፈጻሚ ተናግሯል። የ 5G አገልግሎት በተለይም ወሳኝ ተልዕኮ ላላቸውና በተመሳሳይ ወቅት ስራቸውን ማከናወን ለሚፈልጉ አገልግሎቶች ለአብነትም ያህል የማምረቻ ኢንዱስትሪዎች፣ ግብርና፣ ሕክምና ለመሳሰሉ ዘርፎች እጅግ የላቀ ፋይዳ አለው ተብሏል። ኢትዮ ቴሌኮም የ 5G ኔትወርክ ቅድመ ገበያ ሙከራም አገልግሎት በአዲስ አበባ ከተማ ያስጀመረ ሲሆን በአንድ ዓመት ጊዜ ውስጥም እስከ 150 የ 5G ጣቢያዎችን በመትከል በክልል ከተሞች ጭምር ማስፋፊያ እንደሚያደርግም ቃል ገብቷል። በ 5G የሞባይል ቴክኖሎጂ አገልግሎት መጀመር በተበሰረበት መርሃ ግብር ላይም ከፍተኛ የመንግስት ባለስልጣናት፣ ጥሪ የተደረገላቸው እንግዶች፣ የኩባንያው የስራ መሪዎችና ሰራተኞችም ተገኝተዋል። የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አስተያየታችሁን በሀሳብ መስጫዎቹ ላይ አስቀምጡልን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።